ወጣቶች የሀገር ተረካቢ ብቻ ሳይሆኑ የሀገር ባለቤቶችም ጭምር በመሆናቸው በተለያዩ አካባቢዎች የተፈጠሩ ግጭቶች ወደ ሰላም እንዲመጡ መስራት እንዳለባቸው የወላይታ የሀገር ሽማግሌዎች ጠየቁ። የወላይታ የሀገር ሽማግሌ አቶ ደስታ አንጃና አቶ ለማ በየነ ወጣቶች አሁን የተፈጠረው ነገር የማይታረቅና የማይመለስ አድርገው ማየት የለባቸውም፣ የአባቶችን ምክር በመስማት ለሰላም መቆም አለባቸው ብለዋል። ብዙነህ እንዳለ ተጨማሪ አለው።
ሀገራችን የበርካታ ባህሎችና እሴቶች ባለቤት መሆኗ ይታወቃል። እነዚህ ባህሎች ከዘመን ዘመን ተሻግረው በርካታ ችግሮቻችንን ፈተንባቸዋል። ከፊታችን የገጠሙንን ፈተናዎች ስንሻገርባቸው ዛሬ ላይ ደርሰናል። ከነዚህ ድንቅ ባህሎች አንዱ የሽምግልና ስነ ስርዓታችን ነው። በሽምግልና እንኳን የሰረቀ የገደለም ይቅር ተባብሎ ማህበራዊ ኑሯችንን የቀጠለባቸው እልፍ ታሪኮች አሉን። በሀገራችን በአሁኑ ወቅት የሚስተዋሉ ግጭቶች በርካታ ጉዳቶችን እንደ ሀገር አስከትለዋል። በእነዚህ ጉዳቶችም ዋናው ተሳታፊ ወጣቶች እንደሆኑ ይታወቃል። ታዲያ ይህንን ጉዳት ለማስቆም አባቶች ምን ማድረግ ይገባቸዋል ስንል የወላይታ የሀገር ሽማግሌዎችን አናገርን። የሀገር ሽማግሌዎቹም ወጣቶች አሁን የተፈጠረው ነገር የማይታረቅ የማይመለስ አድርገው ማየት የለባቸውም፣ የጊዜ ጉዳይ እንጂ ሁሉም በእርቅ ይፈታል ብለዋል።
በሰሜኑ የሀገራችን ክፍል የተፈጠረውን ችግር አንደኛ በክፉ መልክ ማየት የለባቸውም ወጣቶች። ግጭቶች ይኖራሉ። ይህንን ግጭት መንግስትም ህዝብም በተረጋጋ ሁኔታ መፍታት ወደሚችልበት አቅጣጫ እንዲሄድ እንጂ የተፈጠረው ነገር የማይመለስ፣ የማይታረቅ፣ የማይቆም አድርጎ ማየት የለባቸው። ስለዚህ ወንድም ወንድሙን የሚገልበት፣ ወንድም ከወንድሙ ጋር የሚጣላበት የትም አያደርሰንም። ባይሆን ወደ ቀድሞ ጉስቁልና ውስጥ የሚከት፣ ወደ ድህነት አረንቋ ውስጥ የሚያስገባ እንጂ እኛን ወደ ከፍታ የሚያወጣ ስላልአይደለ ከፍታ ለመውጣት ተረጋግተን በእርቅ ጉዳዩን ጨርሰን ወደ ልማት የምንመለስበት ሁኔታ ቢኖር፣ ስለዚህ ወጣቱ ይሄንን ቢሰማና የተፈጠረው ችግር እንዲረግብ የማድረግ ስራ ቢሰሩ በጣም ደስ የሚለው ይሄ ነውና ወደዚህ ሀሳባቸውን ቢቀይሩና ወደ አንድ ዓላማ ቢመለሱ፣ ኢትዮጵያ ወደሚለው አቅጣጫ ቢመለሱ መልካም ነው የሚል ሀሳብ አለ።
ሀገር ሰላም ስትሆን ነው እኛ የምንኖረው፣ እናንተ መኖር የምትችሉ። ስለዚህ የተከሰተውን ነገር እግዚአብሔር ያብርደውና እዛ የሚሞት ወገን ነው፣ እዚህ የሚሞት ወገን ነው። ባልተፈለገ ሁኔታ የተፈጠረ ነገር ስለሆነ ይሄ በጣም አሳዝኖናል፣ አሳዝነንም። ስለዚህ አንድ ብንሆን ጥሩ ነው፣ ብንታረቅ ጥሩ ነው፣ እርቁ ቢፈጠር ጥሩ ነው። ለሁሉም እርቅ ነው የሚሻለው። የገደለውም የሞተውም ቢሆን ሽማግሌ ሲባል በእርቅ ነው የሚጨርሰው እንጂ በሌላ ነገር ነገርን አያጦዝም፣ ነገርን አያባብስም። ስለዚህ እኛ አሁን የተፈጠረው ነገር ሰላም ቢመጣልን ደስ ይለናል። ወገኖቻችን ኢትዮጵያ ሀገራችን ራሷ ሰላም ብትሆን ደስ ይለናል።
ወጣቶች የሀገር ተረካቢ ብቻ ሳይሆኑ የሀገር ባለቤቶችም ጭምር ናቸው ያሉን የወላይታ የሀገር ሽማግሌ አቶ ደስታ አንጃ የነገ ሀገር መሪ ወጣቶች ዛሬ ላይ የአባቶችን ምክር መስማት አለባቸው ይላሉ።
እኔም ያው ወጣትነት እድሜዬን ጨርሼ ነው ወደ ሽማግሌነት የደረስኩት። ወጣቶች የሀገር ተረካቢ ሳይሆኑ የሀገር ባለቤት ናቸው። ስለዚህ ይህ ወጣት ቀጣይ ላይ እንዳለፈው ጊዜ አይደለም። አሁን ዓለም በአንድ መንደር ውስጥ በምትገኝበት፣ በዘመናዊ ቴክኖሎጂ በጣም ፈጣን በሆነ ሁኔታ ውስጥ ባለንበት በዚህን ሰዓት ወጣቱ ትውልድ ለዚህ ከዓለም ውስጥ ካለው ህብረተሰብ ጋር አንድ ሆኖ ለመቀጠል ሀገራችንን ነገ የሀገሪቷ ባለቤት የሚሆኑ፣ ሀገሪቷን ኃላፊነት በሙሉ የሚረከቡ በመሆናቸው አሁን የሚታዩና የሚነሱ ሀገራችን ውስጥ ያለው በተለይም ወደ ሰሜኑ ሀገራችን ክፍል የሚታዩ የጸጥታ ችግሮች አሉ። እነዚህንም ሆነ ሌሎችንም በተለይም አባቶችን በመስማት፣ የሃይማኖት አባቶችን በመስማት፣ የሀገር ሽማግሌዎችን በመስማት እነሱም ተረጋግተው ለሰላም ራሳቸውን ቢያዘጋጁ ነገ የሚረከባትን ሀገር ጤናማና ሰላማዊ የሆነችን ሀገር ለመረከብ፣ ያልወደመች እያደገች የምትሄድ፣ ዛሬ በጣም ካደጉ ሀገሮች ተርታ ውስጥ ለመሰለፍ በእቅድ እየተመራን ባለንበት ሰዓት ነው ይሄ ግጭት የተፈጠረው። ስለዚህ ይህንን ሀገር የመጠበቅ፣ ይህንን ሀገር የማኖር ትልቁ ኃላፊነት ያላቸው ወጣቶች ስለሆኑ ወጣቶች ተረጋግተው ለዚህ ሀገር ራሳቸውን አዘጋጅተው የሚመሩበትና የሚረከቡበት ሁኔታ ቢፈጠር ጥሩ ነው የሚል ሀሳብ አለኝ።
የሀገር ሽማግሌዎች በሀገር ውስጥ የተፈጠረን ችግር ማባባስ ሳይሆን በረጋ መንፈስ ሀገርን ወደ እርቅ ማምጣት ይገባቸዋል ያሉት የወላይታ የሀገር ሽማግሌ አቶ ለማ በየነ ለሀገራችን መልካም ምኞታቸውን ገልጸዋል።
ሽማግሌ ማጣላት ስራው አይደለም። ሽማግሌ ማስታረቅ ስራው ነው። ስለዚህ የሀገራችን ሰላም ያስፈልገናል። ሰላም ኖሮን ነው እስካሁን ይህንን እድሜ ኖር ነው።
አገር ስትኖር ነው እንግዲህ ይህንን እድሜ ኖር ነውና፣ ስለዚህ ማናቸውም ወገን ቢሆን ማናቸውም ቢሆን ለሀገር ሰላም፣ ለሀገር አንድነት፣ ለሕዝብ ደህንነት ስለዚህ አብሮ መስራት ጥሩ ነው። የተከሰተው ነገር ተከሰተ። ስለዚህ መባባስ የለበትም። ወደ አንድነት መቅረብ ነው የሚሻለንና ይህንን እንመኛለን።
ሀገራችን ሌላው ዓለም የደረሰበት የቴክኖሎጂ ደረጃ ደርሳ የሀገራችንም ወጣቶች ከክፉ ነገር ወጥተው መልካም ነገርን ለሀገር እንዲሰሩ አቶ ደስታ አንጃ ምክራቸውን ለግሰዋል።
እንደ ሽማግሌም እኛ እንደ ሽማግሌ ብንመክራቸው እነሱ የሽማግሌን ምክር ቢሰሙ፣ የአባት የእናትን ምክር ቢሰሙ፣ መንግስታችንን ቢደግፉ ሀገራችን አሁን ከገባችበት ከፍተኛ ችግር ወጥታ የበለጸገችና ያደገች ሀገር እንድትሆን ነው ምኞቴ። የተሻለ ሀገር ነገ የሚመጣው ትውልድ ልክ እኛ እንዳሳለፈው ሳይሆን ከዛ የተሻለ ዛሬ በዓለም ላይ ያደጉ ሀገሮች ወጣቶች የሚኖሩበትን ኑሮ እናያለን። ስለዚህ እንደነሱ የተሻለ አእምሯቸው ለመልካም ነገር የሚያስብ፣ መልካም ነገር ፈጠራ የሚሰሩ የሚፈጥሩ ወጣቶች እንዲሆኑ እንመኛለን። ሰላም ሀገራችን ትሆን እላለሁ።